የቦንጋ ከተማን የረጅም ጊዜ የንጹህ መጠጥ ውሃ ችግርን ለመፍታት ከአምስት ያላነሱ የውሃ ፕሮጀክቶች ቢገነቡም ችግሩ እስካሁን መፍትሄ ያለማግኘቱን ይጠቁማል የነዋሪዎች ቅሬታ። እኛም በከተማዋ በነበረን ቆይታ የውሃ ችግር መኖሩን ታዝበናል። የከተማዋ ነዋሪዎችም ንጹህ የመጠጥ ውሃ ባለመኖሩ ምክንያት ለተለያዩ ችግሮች መዳረጋቸውን ይናገራሉ።
ውሃ በአጠቃላይ ቦንጋ ከተማ ውስጥ የለም ማለት ይቻላል። ግንባታ የጥልቅ ጉድጓዶች ተቆፍሯል። ወደ አራት አምስት የሚሆኑ ጉድጓዶች ተቆፍሮ ስራ አልጀመሩ። ዝርጋታ፣ ቱቦ ዝርጋታ ሁሉ ተጀምሮ በመሀል ተቋርጦ ከፍተኛ የውሃ ችግር ነው ያለ። ከዚህ የተነሳ አካባቢ ህዝብ በውሃ ወለድ በሽታ እያለቀ ነው ያለ፣ እየተጎዳን ነው ያለው። በአጠቃላይ ምንጭም ጥሩ ምንጭ እንኳን የለም እና የውሃ ችግር ይሄ ነው የሚባል አይደለም ቦንጋ ውስጥ።
ቧንቧ በየቤቶቻችን ሁላችንም አለን። እስካሁን ግን ምንም አይነት ለውጥ የለም። በቃ ያው ዛሬ ነገ ይመጣል ይባል ማስፋፊያው ምንም ነገር እንትን የለም።
ያሉት የውሃ ፕሮጀክቶች አሁን ካለው የከተማዋ የህዝብ ቁጥር ጋር አለመመጣጠን ደግሞ ችግሩን አባብሶታል። የከፋ ዞን ዋና አስተዳዳሪ አቶ ማስረሻ በላቸው ውሃው የአይረን ማዕድን ያለው በመሆኑ የቦንጋ ከተማን የንጹህ መጠጥ ውሃ ተጠቃሚ ለማድረግ አስቸጋሪ ሁኔታን እንደፈጠረ ተናግረዋል።
ኮንትራክተሮቹ የልምድ ማነስ፣ ከዚህ በፊት በእንደዚህ አይነት ስራ ላይ ካለመሰማራታቸውም የተነሳ እየተሰራ ያለው የ water treatment plant እንትኑ አጠቃላይ apparatus ኡ በአግባቡ exercise ማድረግ አልቻሉም። ከዚህ የተነሳ አንደኛው ኮንትራክተር መጥቶ ሰርቶ ሲሄድ ሌላኛው ሲመጣ mismatch እያለ እያደረገ በአግባቡ ውሃ ሊጣራ ሲገባ የተጣራው ካልተጣራው ጋር እየተቀላቀለ ችግር እየፈጠረ ስለሆነ መቅረፍ አልተቻለም ችግሩ። በዚህ ምክንያት effectively ህብረተሰቡ ውሃ እንዲጠቀም እየተደረገ አይደለም። ከዛ ባሻገር ከዚህ በፊት የነበረውን ውሃ ሊያሰራጭ የሚችለው የውሃ መስመር ውስን በሆነ መልኩ የነበረውን በተለያዩ ፈንዶች በመታገዝ የማስፋት ስራ እየተሰራ ነው ያለው። የማስፋት ስራው አልተጠናቀቀም። የማስፋት ስራው ሲጠናቀቅ ያለውን ውሃ ቀጥታ የ treatment plant ኡን በአግባቡ ካለቀ ለህዝብ እንዲዳረስ የማድረግ ስራ የሚሰራባቸው መንገዶች እንዳሉ ነው የምወስደው።
ለኢቲቪ ተስፋዬ ለሜሳ፣ ቦንጋ ከፋ።